እንግዲህ ወደ ጤና ቅምሻችን ለፍ። በዚሁ የሞሪንጋ ወይም ሽፈራው
ሽፈራው ሽፌ። እሺ።
የሚሰጣቸው ጥቅሞች፣ አንደኛው እንግዲህ አስምን ለማከም ነው።
እሺ።
ሞሪንጋ በአስም ምክንያት የሚከሰቱ አደገኛ አጋጣሚዎችን መቀነስና የጉሮሮ አካባቢ መጥበብ ችግር መቅረፍ ያስችላል። ከዚህ ጋር ተያይዞ የተስተካከለና ጤናማ ያተነፋፈስ ስርዓት እንዲኖር በማድረግም ጤንነትን ለመጠበቅ ይረዳል። አስም አሁን ብዙ ሰዎች ችግር ነው። አዎ፣ ብዙ ሰዎች ጋር በጣም ያንን ይከላከላል ሞሪንጋ።
የአየር እጥረት ከባድ። አየሩ አይደለም እኮ ያጠረው፣ ግን አየር እያለ እንደሌለ ያደርግብሻል። መሳብ አይችልም
እንጂ አየሩ አለ።
እንጂ አየሩ በቂ ነው።
ሌላኛው የሰውነት ላይ እብጠትና የፈሳሽ ክምችትን ያስወግዳል። ህመም የሚያስከትለውና በሰውነት አካል የሚከሰት እብጠትን መከላከልም የዚህ ተክል ጠቀሜታ ነው። ፈሳሽ በአንድ የሰውነት አካል ላይ መጠራቀሙን ተከትሎ የሚከሰተውን ይህን እብጠት ለማከምም ይህን ተክል ከምግብ ጋር መጠቀም ይቻላል።
ተክሉ ራሱ ምግብ።
አዎ፣ ከምግብ ጋር ቀላቅለህም መጠቀም ትችላለህ ነው። የተለያዩ ውሃ የቋጠሩ አይነት ሰውነታችን
እንደ ጎመን ነው? እንዴት ነው?
ይሰራል። By the way ይጠበሳል። ይሄ እንደ ጎመን፣ ይሄ የጎመን ጥብስ አላ፣ እሱንም በእንትን አድርገን ለምሳሌ ውሃው ትንሽ መረር ስለሚል ገንፈል እናደርገው ነው። ውሃውን ከላዩ ላይ ካፈሰስን በኋላ እንደ ጎመን ድቅቅ አድርገን ከትፈን ሲጠበስ በጣም ነው የሚጣፍጠው ሁላ።
ስለዚህ አሪፍ ነው።
በዛ መንገድም ሰርተን መብላት እንችላለን።
ቢመርም እንኳን መብላት አለ።
አዎ፣ ግን በጣም ነው የሚጣፍጠው።
በቃ
ሌላው ደግሞ ለቆዳና ጸጉር ደህንነት፣ በውስጡ ከያዛቸው ፕሮቲኖችና ሌሎች ንጥረ ነገሮች አንጻር ሞሪንጋ የጸጉርና ቆዳ ጤንነትን ለመጠበቅ እጅጉን ይረዳል። ከዚህ ባለፈም የጸጉርን መነቀልና የቆዳ መድረቅን የሚከላከሉና የተፈጥሮ ወዝን የሚጠብቁ ንጥረ ነገሮችን በመያዙ እንደ ጸጉር መነቃቀልና የቆዳ መሰንጠቅን፣ መድረቅን ያሉ ችግሮችን እንግዲህ የመከላከል አቅም እንዳለው ባለሙያዎች ይናገራሉ። ቆዳ ላይ የሚከሰቱ ችግሮችንም ሆነ የጸጉር ደህንነትን ለመጠበቅም ይህን ተክል መጠቀም ይቻላል ማለት ነው። ለውበትም even ጭምር።
ለቆዳ አሁን እኮ እንዴት ነው መጠኑ አጠቃቀሙ? በኋላ ወይ ታስረጅናል።
አዎ። ሌላው ደግሞ ጉበትን
በአመት አንዴ ነው፣ በ6 ወር?
ሁሉም ነገር በነገራችን ላይ እንደርስበታለን። ሌላው ጉበትን ለማከም ይረዳል። በመጠጥም ይሁን በሌሎች አጋጣሚዎች ጉበት ላይ የሚከሰት የጤና እክልን ማከምም ከዚህ ተክል የሚገኝ ጠቀሜታ ነው። በመሰል አጋጣሚዎች ጉበት ከፍተኛ ጉዳት እንዳይደርስበት በማድረግም በቶሎ እንዲያገግምም ይረዳዋል።
ሞሪንጋ።
አዎ።
ሞሪንጋ ማለት ነው በየቀኑ። እሺ።
ሌላው ደግሞ እንግዲህ የካንሰር ህመምም ለመከላከል ይረዳል።
የሚገርም።
እንግዲህ ያው ለመከላከል የሚያስችሉ ንጥረ ነገሮችንም የያዘ መሆኑ ይነገራል። ኒያዚሚሲን የተባለው ንጥረ ነገርም የካንሰርን እድገት መግታትና ካንሰርን መዋጋት የሚችል ሲሆን በሞሪንጋ ወይም ሽፈራው ተክል ውስጥ ይገኛል ይሄ ንጥረ ነገር። ሌላኛው የሆድ ህመምን ለማከም፣ የሆድ መነፋትን ጨምሮ ምቾት ማጣትና የጨጓራ ህመም ስሜቶችን ማከም እንዲሁም የምግብ አለመፈጨትን ማስተካከልም ሌላው ጠቀሜታው ነው። በውስጡ የያዛቸው ጸረ ባክቴሪያና ጸረ ተዋህሲያን ንጥረ ነገሮች የሆድ ውስጥ ህመምን ሲከላከሉ፣ ቫይታሚን ቢ ደግሞ የስርዓተ ምግብ መፈጨትን ያስተካክላል። ብዙ ነው ጥቅሙ። ባክቴሪያ ወለድ በሽታዎችንም ይከላከላል። ይህ ተክል እንግዲህ ከሻይ ጋርም ይሁን ከሌሎች ምግቦች ጋር መጠቀምም ባክቴሪያ ወለድ በሽታዎችን ለማከምና ለመከላከልም ይረዳል። ስምንተኛው ለአጥንት ጥንካሬ፣ ሞሪንጋ በውስጡ በጣም
ይሳሳል፣ አጥንት ይሳሳል።
በደንብ።
ኮካ
በውስጡ
አጥንት ያሳሳል ይባላል።
አዎ። ካልሽየምና ፎስፈረስ እንደመያዙ መጠን እንግዲህ ለአጥንት ደህንነትና ጥንካሬ እጅጉን ይረዳል። የመገጣጠሚያም ሆነ የእግርና የእጅ ላይ እብጠቶችንና መሰል ህመሞችን መከላከልም ያስችላል። የስሜት መዘበራረቅን ለማስተካከል
ይኸውልሽ ወደዛ ደግሞ ገባ።
ተክሉ በውስጡ ለሰው ልጆች አስፈላጊ የሆኑ ንጥረ ነገሮችን የያዘ በመሆኑ በተለያዩ አጋጣሚዎች የሚከሰቱና ለስሜት መዘበራረቅ መንስኤ የሚሆኑ እንደ ድብርት፣ ጭንቀት፣ መረበሽና ከፍ ያለ ድካምን ለማከምና ለማስወገድም ይረዳል።
ያረጋጋል። አሁን ዋጋው ብቻ ንገሪኝ፣ ስንት ነው?
ሞሪንጋ።
እንዴት ነው የሚወሰደው? ይሄ ምንም ለነገ የማይባል
የልብ ጤንነትን ለመጠበቅ የልብ ጤንነትንም ለመጠበቅ ይረዳል። የሕክምና ባለሙያዎች የልብና ተያያዥ የጤና እክሎችን ማከምና ተጋላጭነትን መቀነስ የዚህ ተክል ጠቀሜታ መሆኑን ይገልጻሉ። ከዚህ አንጻርም የልብ ጤንነትን ለመጠበቅ ወሳኝ መሆኑን ነው እየገለጹ ያሉት። ቁስልን ለማከም፣ ሰውነት እንግዲህ ላይ በተለያየ አጋጣሚ የሚከሰቱ ቁስሎችን ማከምና ጠባሳ እንዳይከሰት ማድረግም የዚህ ተክል ሌላኛው ትሩፋት ነው። በደም ውስጥ የሚገኝ የግሉኮስ መጠንን መቀነስ ይችላሉ። በሽንት ውስጥ የሚገኝ የስኳርና ፕሮቲን መጠንንም መቀነስ ያስችሎታል። ይህ የተስተካከለ የኦክስጅን ዝውውር እንዲኖር በማድረግ የስኳር ህመም ተጋላጭነትንም ያስወግዳል።
የደም ግፊትንም ለመቀነስ ይረዳል። ሞሪንጋ እንግዲህ isothiocyanate እና niazimicin የተባሉ ንጥረ ነገሮችን በውስጡ በብዛት ይዟል። እነዚህ ንጥረ ነገሮች ደግሞ በድንገት የሚከሰት የደም ግፊት መጨመርን ለማስቆምና ለመከላከል የሚያግዙ ናቸው። ወሳኙ ምንጊዜም ቢሆን በተባለው ልክና መጠን መጠቀምንም መዘንጋት አያስፈልግም።
እኔ አንድ ከማልቀበለው፣ እኔ አለመቀበል ስለምችል አባባል አንዱ ሰው በቀኑ ነው የሚሞተው። እሺ በቀኑ ይሞት። ማን ነው ግን በቀኑ የሞተው? ማድረግ የሚችለውን ሁሉ ያደረገ ሰው፣ አድርጎ ሰው መሆን የሚችለውን ለጤንነቱ ማድረግ ያለበትን ሁሉ ካረገ በኋላ ከሞተ በቀኑ ነው የሚሞተው። አሁን አባትንና እናትን አክብር ይላል ቅዱሱ መጽሐፍ። ቀጥሎ ምን ይላል? እድሜ እንዲረዝም ማለት የሚረዝም እድሜ አለ፣ የሚያጥር እድሜ አለ። ስለዚህ ሞሪንጋ ሳይወስድ አንድ ሰው በቀኑ ነው የሞተው ላለማለት ሁሉ እያሰብኩ ነው። አሁን ለመሰለሽ በጣም ቀላል ነገር እኮ ነው፣ ተክል ነው። ስንት ተክል እንገምሰው የለ እንደኛ በየ ምን ነው ቤሪ። ስለዚህ ተክል ነው በቃ መውሰድ ነው። ከተክል ጋር መቀራረብ ነው እኮ፣ ምንም ከስንት ነገር ጋር ተቀራርበን የለ።
ትክክል ነው። በተለያዩ እንግዲህ ከሻይ ጋር አብሮ በመጠጣት፣ ከምግቦች ጋር
ግን አሁን እንዴት ነው በቀን ስንቴ ነው የሚወሰደው? ተከታታይ ነው ወይ የሚለውን ወይ ምናልባት
እሱን ደግሞ በጣም በጥልቅ ባለሙያዎች ጋር በተለይ ደግሞ ከስርዓተ ምግብ ጋር የተገናኙ እውቅ ባለሙያዎች ጋር በመገናኘት እንግዲህ ግን ለማንኛውም ግን በየትኛውም የምግብ እንትናችን ላይ ብናስቀምጠው ሞሪንጋን እጅግ በጣም ጠቃሚ አዎ፣ እንደ ጎመንም እንደሚጠበስ ነግራናለች።
ግን ምንድነው አሰራሩ ደግሞ ጥሩ ነው። ሜሪ
በነገራችን ላይ በዱቄት መልክም ተዘጋጅቶ በየሱፐር ማርኬቶቹ ይሸጣል። የተለያዩ አይነት አቀራረቦች
አሉት። ለመጨመር በጣም እንደሚጠቅም እየተነገረ ነው በተደጋጋሚ።
ዘርፈ ብዙ ነው ጠቀሜታው።
አዎ፣ ዘርፈ ብዙ ነው።
ሰባቱ የስብዕና እርከኖች አዶንያስ ልሳነ ወርቅ ጋር ልናልፍ ነው። እንግዲህ ሰባት ባለፈው ሳምንት የስብዕና ባህሪያትን አራቱን
አዎ አንስተን ነበረ። ዛሬ ደግሞ እርከኖች ነው ያልሽው።
እርከኖቹ ልናይ
እርከኖቹ ሰባት እርከኖች አሉ ማለት ሁሉም ሰው ስብዕና አለው። Personality የሚለውን ባለፈው አንስተናል። ባለፈው ያነሳነው ስለ temperament እና personality ነው አይደለም? Temperament የ personality ክፍል ነው እንጂ ሙሉ personality አይደለም ነው። ስብዕና የምንለው personality ነው እና mysticism የሚባሉ አሉ። እነዚህ ያው ጥበብ ላይ የሚመራመሩ ናቸው። ፍልስፍናም ተኮር ነው አንዳንድ ጊዜ እና mysticism ላይ ስትመጪ ሰባቱ የስብዕና እርከኖች ብሎ ያስቀመጡት አለ። እንግዲህ በዚህ እርከን ውስጥ የምንገኝ ነን ሁላችንም ነው የሚሉት እነሱ ደግሞ። ስብዕና ሁሉም ሰው አለው፣ ግን የስብዕናው አይነት ነው እነሱ በሰባት ያስቀመጡት ደረጃ። ቅድም ትላንት የዛሬ ሳምንት ያነሳነው ባህሪ ላይ ነው። ባህሪ choleric፣ phlegmatic፣ melancholic እና sanguine ብለን ነበር ያነሳነው። በዛሬው ዕለት ደግሞ ሰባቱ የስብዕና እርከኖች ብለን እናነሳለን። አንደኛው the commanding self ነው የሚሉት እነሱ፣ ተገዢ ማንነት ነው። ይሄኛው the commanding self ሰው በስጋውና በነፍሱ መካከል ያለበት ቦታ ነው የሰውየው ስብዕና። ሰው ስጋ አለው፣ physical body ው፣ ከዛ ደግሞ መንፈስ አለው። በእነዚህ በሁለቱ መካከል ያለው የተቀመጠው አቀማመጥ ነው ስብዕና ብለው ያስቀመጡት። በጣም ወደ ስጋው ሲያደላ፣ በጣም ወደ መንፈሱ ሲያደላ፣ ለሁለቱም ደግሞ እኩል ቦታ ሲሰጥ የት ጋ ነው ያለው ነው። አሁን በዚህ መሰረት ነው እነሱ ይህንን የከፋፈሉት። The commanding self የሚባሉት ሙሉ ለሙሉ በስጋ የተጠቀለሉ ናቸው። ለመንፈሳዊ ነገር ቦታ የሌላቸው፣ ለእሴቶች፣ ለሞራላዊ እሴቶች ቦታ የሌላቸው፣ እኔ ከሞትኩ ሰርዶ አይብቀል ባትልም አህያ እነሱ ግን ያሉ ናቸው እና ብለዋል። በቃ ሙሉ ለሙሉ ምንም የማይመስላቸው፣ ትክክል ነኝ በቃ እኔን እስከጠቀመኝ ድረስ፣ ከ narcissistic personality ም ጋር ይያያዛል። በቃ እኔን ይጥቀም እንጂ ብለው ምንም ስለማንም ማለት እነሱ ለእነሱ ህይወት ውድድር ነው። አንቺ ወደ እነሱ ስትመጪ አንድ ተወዳዳሪ ነው ለእነሱ የሚታየው እንጂ መረዳዳት፣ አብሮ ማደግ፣ አብሮ መስራት አይደለም የሚታያቸው። Fight ነው የሚታያቸው። በቃ ውጊያ ነው። እያንዳንዱ ግንኙነት ለእነሱ ውጊያ ነው። ስለዚህ አንድ ተወዳዳሪ፣ አንድ threat፣ አንድ ተግዳሮት መጣ ነው እንጂ የሚታያቸው ሰው መጣ የሚረዳኝ የሚያግዘኝ አይነት ማንነት አይደለም ያላቸው። ልክ አንበሳው ሲያድን እንዴት ምግብ እንደሚያወጣ ብቻ ነው አይደለም የሚያስበው። ሌላ ምን ያስባል? እንዴት አርጌ ይህንን እንስሳ ልርዳው አይደለም ማለት። እነዚህ ሰዎች ሙሉ ለሙሉ ስጋቸውን ያዳምጣሉ። ለራሳቸው ይጠቅማል ያሉትን ሁሉ እርምጃ ይወስዳሉ። በዚህ በወሰዱትም እርምጃ አይጸጸቱም ነው የሚለው the commanding self። በጣም አደገኞች ናቸው። የምታስተካከያቸው አይደለም። መሸሽ በጣም አስፈላጊ ነው። ችግሩ ምንድነው? ሰውየው the commanding self መሆኑ በጣም ዘግይተሽ ልታውቂ ትችያለሽ። የሚጠቅመውን ነገር ከጨረሰ በኋላ በማንኛውም ጊዜ አንቺን እስከ መጨረሻው ሊያሰናብትሽ ሁሉ ይችላል። በማሰናበቱ ምንም አይመስለውም። እንደውም ይኮራበታል። ሸወድኳት እኮ፣ እንዲህ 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 አድርጌ እኮ እንዲህ እንዲህ አድርጌ መጣ ሁሉ ብሎ እንደ ጀብድ ሁሉ ያወራዋል። ማታለሉን እንደ ጀብድ ያወራዋል። ማታለል ሁሉን ነገር እንደ ክፋቱን እንደ ጀብድ፣ እንደ ችሎታ ጭምር የሚያወራ ይሄ የሞተ ማንነት ነው። በቃ ሞቷል። Already ሰውየው በ personality ሞቷል ማለት ነው። ወይም የሞተ ሕሊና ይዞ ነው እየተንቀሳቀሰ ያለው። እነዚህ በጣም ወንጀለኞች ነው የሚሆኑት። ወደ ወንጀል በጣም የሚጠጉት እነዚህ ናቸው። ወንጀል ሊሰሩም የሚችሉት እነዚህ አይነት ማንነት ያላቸው ናቸው ነው የሚሉት mysticism። ሁለተኛው ተጸጻች ማንነት የሚባል ነው። The regretful self ነው።
እነዚህ ራሳቸውን የሚያጠፉ። አይ ቀጥል።
አያጠፉም ወይም ደግሞ ያጠፋሉ። አንዳንዴ the regretful self ምንድን ነው? በዚህ ማንነት ውስጥ ያሉ ሰዎች መልካም ነገር ማድረግን በመርህ ደረጃ ሙሉ ለሙሉ አምነው የተቀበሉ ናቸው። መልካም ማድረግ አለብኝ የሚሉ። እነዛኞቹ ሰው መጣ ችግር መጣ የሚሉ ናቸው። ሰው መጣ በቃ መከራ መጣ፣ ወይም ደግሞ ሰውን እንደ ጠላት የሚያዩ ናቸው። ወይም ሰውን ለመጠቀም ብቻ የሚፈልጉ ናቸው ማለት ነው። ምንም ነገር አድርገው በቃ ህይወት የውድድር ነች፣ ማንንም ለማንም ራርተህ የትም አትደርስም ነው የሚሉት እነሱ። እነዚህኞቹ ግን መርህ አላቸው፣ የህይወት መርህ አላቸው። መርሃቸው መልካም ነገር ማድረግ አለብኝ ብለው ነው የሚያምኑት። አእምሯቸው በተበላሸና በተበከለ አስተሳሰብ ውስጥ ጨርሶ አይገኝም። የሚገርማችሁ ግን አንዳንድ የመንግስት ባለስልጣናት እንደሚሉት የአፈጻጸም ችግር አለባቸው ይላሉ። አንዳንዶቹ የአፈጻጸም ችግር ገጥሞን ነው እንጂ እንትኑ ጥሩ ነው ይላሉ፣ ህጉ ምናምኑ ጥሩ። እነዚህም የአፈጻጸም ችግር ነው ያለባቸው። የሚያምኑትን የማድረግ ወደ ተግባር የመቀየር ችግር አለባቸው። በተጸጻች ማንነቱ ስጋና ነፍስ እኩል ድምፅ አላቸው። ቅድም አላልሽም? ብዙ ነን አላልሽም? እኩል ነን። አንዳንድ ጊዜ ስጋ vote ያደረገውና ነፍስ vote ያደረገው እኩል ይሆንና ወደ ማን እንደምንሆን ግራ ይገባናል። እና መንገድ ላይ በቃ ስናስብ ብቻችንን አበዳሉን እንጂ አብደን ሳይሆን ወይም ወፈፌ ሆነን ሳይሆን ሁለቱን ስናስታርቅ ነው። ሁለቱ ምክር ቤት እኮ ነው። የስጋ ምክር ቤት አለ፣ የመንፈስ ምክር ቤት አለ። ሰውየው የሁለቱ ምክር ቤት ድምፅ እየተሰጠ ነው እና አፈ ጉባኤው አለ መሀል ላይ ይንጫጩበታል። ይሄ ልክ ነው፣ ይሄ ልክ አይደለም ይላሉ እና እኩል ድምፅ አላቸው። ስለዚህ ሰዎቹ ወደ አንዱ ያጋደሉ አይደሉም። ስለ እነዚህ ሰዎች በጣም የሚገርምሽ ሲወራ ሁለት አይነት ወሬ ነው የሚወራው። አሁን እኔ እንዲህ አይነት ሰው ባቅ፣ እኔና ሜሪ እኩል ብናቅ፣ እኔ ምን አይነት መልካም ሰው መሰለች ስል እሱ አሪዮስ ልትል ትችላለች ሜሪ። ሁለቱም እውነት ነው። አንድ ሰው መልካምም አሪዮስም ሊሆን አይችልም አትበይ። የሆነ ቦታ መልካም ነው እንደ መልአክ ነው፣ የሆነ ቦታ እንደ ሰይጣን ነው። እነዚህ ሰዎች ሁለት ስም ያላቸው፣ ሁለት ማንነት ያላቸው ናቸው። ለምን? ስጋና ነፍስ እኩል። መንገድ ላይ ለምሳሌ ታክሲ ውስጥ ሰው ገፍተው የማይገፋ ሰው፣ ትልቅ ሰው፣ እርጉዝም ይሁን አንድ ነገር አድርገው ብቻ ተጋፍተው ሲገቡ፣ ጥለው ሲገቡ መግባታቸውን ብቻ ነው የሚያስቡት ለጊዜው። በኋላ ግን ወዲያው የሚሰማቸው ምን ነካኝ የሚሉ፣ ጭንቅላቶቻቸው ከትራሶቻቸው ጋር ሲገናኙ የሚጸጸቱ፣ ራሳቸውን በጸጸት አለንጋ የሚገርፉ፣ እነዚህን ሰዎች እንደው መምከር አይገባም። ምክንያቱም already ውስጣቸው ወቀሳ አለ። ተጨማሪ ወቀሳ ትስጫቸው፣ ይጠሉሻል። የማያውቁትንም ነገር አይደለም ያደረጉት። ምንድን ነው የእነሱ ችግር? የሚፈልጉትን ነገር የማድረግ ችግር ነው። መልካም መሆን ይፈልጋሉ፣ ግን መልካም የማድረግ ችግር አለባቸው። ይህ ምንድን ነው? ስጋቸው ይበልጥባቸዋል፣ ወይም የስሜት ቁጥጥር ብቃታቸው አነስተኛ ነው። በዚህ ምክንያት የስጋ ኩዴታ ይካሄድባቸዋል እላያቸው ላይ። እነዚህ ሰዎች the regretful self ነው የሚሉት፣ የማያምኑበትን ገጸ ባህሪ ተላብሰው እንደሚውሉ ሰዎች ናቸው። ስለዚህ በጣም በንስሐ ይታወቃሉ። ንስሐ አንደኛ ናቸው። እየየ አንደኛ ናቸው። ደግሞ በማድረግም አንደኛ ናቸው። በይው እንግዲህ። ሶስተኛው የነቃ ማንነት ነው። The inspired self ነው። እነዚህ ደግሞ መልካምና ክፉን የለዩ መልካም ማድረግም ክፉ ማድረግም ሁለቱም ተገቢ ነው ብለው የሚያምኑ ናቸው። እነዚህ ሰዎች ትንሽ የሚለዩት ምንድን ነው? እንዳመጣጡ የሚሉ።
ጥሩ ማድረግ ባለብህ ሰዓት ጥሩ ታደርጋለህ፣ ክፉ ማድረግ
መጥፎ መሆን ባለብሽ ሰዓት መጥፎ ትሆኛለሽ ብለው ነው የሚያምኑት። ወይም ደግሞ በቃ አንድ ሊጎዳኝ የመጣ ነገር ካለ በቂ መጥፎ በቂ ክፉ ሆኜ ነገሩን እመክታለሁ ብለው ሁለቱንም በመሆን ነው የሚያምኑት። እና እነዚህ ሰዎች ተከባሪ ናቸው። ብዙ ጊዜ በማህበረሰቡ ዘንድ ይከበራሉም ይፈራሉም። ያ ማለት ግን ልክ ናቸው የሚለውን አይደለም የሚናገረው፣ ግን inspired ናቸው ነው የሚለው። በቃ ለዓላማቸው የቆሙ ሰዎች ናቸው። ማህበራዊ ግንኙነታቸውም ጥሩ ነው፣ በጣም ጥሩ ነው። ብዙ ጊዜ ስህተት እንኳን ቢሰሩ አይጸጸቱም። በቃ ሰው ነኛ ይሉሻል። Inspired self ይጸጸታል። እነዚህ አይጸጸቱም። በቃ I'm human being፣ በቃ በሰዓቱ ሆነ ሆነ ብለው የሚያልፉ ናቸው።
ሆነ።
ራሳቸውን ለጸጸት አሳልፎ አይሰጡም። እንደገና ሙሉ ለሙሉ ስጋቸውን ደግሞ ለመስማትም አሳልፎ አይሰጡም ነው የሚለው። ከዛ የሚገርምሽ አራተኛው በቃኝ ማንነት ወይም the contenting self ነው የሚለው። በቃኝ ነው ሄደው። ደራሲ አለማየሁ ገላጋይ አንድ ጊዜ በቅርብ ነው ሲናገር የሀብታምና የድሃ ልዩነት በቃኝ ማለትና ያለ ማለት ብቻ ነው አለ። አሁን ለምሳሌ እኔ 100,000 ብር ቢኖረኝ እና 1 ሚሊዮን ብር ወይም 5 ሚሊዮን ብር እዳ ቢኖርብኝ፣ አንቺ ደግሞ 10,000 ብር ብቻ ኖሮሽ ግን ምንም እዳ ባይኖርብሽ ሀብታም ማን ነው? አየሽ፣ አሁን እኔ ብዙ በያዘ አይደለም፣ ብዙ ይዘን ከዛ በላይ የሚበልጥ ደግሞ እዳ አለብን ማለት ነው። እና አሁን ምንድን ነው፣ የበቃን ነገር ሁሉ በቂ ነው። አንዳንድ ሰው በቁጥር ነው የሚያምነው፣ ስኬት ቁጥር ስለሚመስለው። ሁለት ልጅ ይዞ 20፣ ሁለት ልጅ ይዞ ስድስት መኝታ ቤት ይፈልጋል። ምን ያደርግለታል? ምንም እኮ አራቱ መኝታ ቤቱ ትርፍ ነው። ቁጥር አይደለም ስኬት፣ ስኬት መብቃት ነው። ስድስት የወለደው ሰው ስድስት መኝታ ቤት ያስፈልገዋል። ስለዚህ ሁለቱም እኩል ተሳክቶላቸዋል፣ ምክንያቱም የሚፈልጉትን አግኝተዋል። እና አንዳንድ ጊዜ እስከ በቃን ድረስ ተሳክቶልናል። ማንጠቀምበትን ነገር መሰብሰብ አይደለም ስኬት ነው። የሚገርምሽ አንድ ጥሩ ምሳሌ ቢሰጣችሁ ጋሽ ስብሀት ገብረ እግዚአብሔር የሆነ ጊዜ ከጓደኞቹ ጋር ቁጭ ብሎ እየተጫወተ ሊሄድ ሲል በአጋጣሚ ሳንቲም ምንም አልያዘም እና እስቲ አምጡ ሊሂድ ጉዳይ አለኝ አለ። ደራሲ ስብሀት ገብረ እግዚአብሔር ነው ይህን የሚያደርገው። ከዛ ለአንተ ምናምን ብለው ሁሉም ሲሰጡ ሁሉም ከኪሳቸው ላጥ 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 አድርገው ብር ሰጡትና ሁለት ሰዎች አልሰጡ። እጁ ላይ ገንዘብ ሲገባ አየውና እነዛ ሁለት ያልሰጡ ሰዎች ጋር ሄደና እናንተ ቢኖራችሁ ኖሮ ትሰጡኝ ነበር፣ ስለሌላችሁ ነው ያልሰጣችሁኝ ብሎ እኔ የሚበቃኝ 100 ብር ብቻ ነው ብሎ ሌላውን በሙሉ ለሁለቱ ሰጠ። ይሄ ምንድነው? በቃኝ ነው። በቃ እኔ አሁን ማግበስበስ ሳይሆን በቃኝ፣ contenting self ወይም ደግሞ በቃኝ የሚሉ ሰዎች ናቸው እነዚህ። በቃኝ የሚል ማንነት ያላቸው ሰዎች በቃ እነሱ ሀብታም ናቸው በእውነት፣ ምክንያቱም ሁሌ አልበቃኝም። እኛ ሰፈር አንድ ሆቴል ያላቸው ሴትዮ ነበሩ። ሊሞቱ ደቂቃዎች ሲቀሩ ማነሽ ቢራው ወርዷል እያሉ ነው የሞቱት እስከ መጨረሻው። እና ወደ ራሳቸው መቼም የማይመለሱ ናቸው በቃኝ የማይሉ ሰዎች። ሌላው ተደሳች ማንነት፣ satisfaction is enemy of success ይሉታል። በእርግጥ እርካታ የስኬት ጠላት ነው። ይሄኛው ግን አለመርካት አይደለም። ማለት አንድ ነገር አለኝ ማለት በቃኝ ማለት ሌላ አልፈልግም አይደለም። ባለኝ ግን አሁን ላለኝ ነገር አሁን ያለኝ አሁን የሚያስፈልገኝን ያህል አሁን አለኝ። ሌላው በጣም ቆንጆ አባባል የራሴ ነው የምነግርሽ፣ አሁን የሌለኝ አሁን የማያስፈልገኝ ነው ብለን መውሰድ። Wow ደስ ይላል። አሁን የሌለኝ አሁን የማያስፈልገኝ ነው በሚለው እንለፈው። የመጨረሻ ወይም ደግሞ ስንተኛው ነው ተደሳች ማንነት የሚባለው ደግሞ አንድ ሁለት ሶስት አራት አምስተኛው the pleasure centered, the pleasant self የሚሉት ተደሳች ነው። እነዚህ ደግሞ ምንድን ናቸው? ነገሮችን ሁሉ ለበጎ የሚያዩ ናቸው። በቃ የሆነ ነገርም ሲሆን ወደ በጎ ነገሮችን ቀይረው ለማየት ፈቃደኛ የሆኑ፣ ችግሩንም እንደ ችግር የማያዩ፣ ችግሩን በምቹ በእድል መነጽር የሚያዩት። አጫውቻችኋለሁ። ደቡብ አፍሪካ ውስጥ አንድ አንበጣ አለ፣ የአንበጣ ዓመት የሚሉት፣ እና በጣም በዛ ዓመት በቃ ይከበራል። ከፍተኛ ደስታ ነው። የደከሙበትን የለፉበትን እህል አንበጣ ሙልጭ አድርጎ ሲበላው እነሱ ይጨፍራሉ። ምን ሆናችሁ ነው?
እንዲህ የደከማችሁበት እህል ሲበላ የምትጨፍሩ ሲባሉ ይሄ ሁሉ አንበጣ እዚህ ሞትና ማዳበሪያ ይሁንና የዛሬ ዓመት ሰብላችን ፓ ብለው አንበጣውን በማዳበሪያ መነጽር ነው የሚያዩት። እኛ እኮ ማዳበሪያውን ራሱ በአንበጣ መነጽር አንዳንዴ። እነዚህ ሰዎች ምንድን ነው በቃ ወደ በጎ በቃ ተደሳች ናቸው።
ለበጎ ነው።
እንዲህ ችግር እየገጠመ ትስቃለህ የምትያቸው በቃ ይስቃሉ። የሆነ ነገር ውስጥ ሆኖም ይስቃሉ። ከሆነ ነገር ጋር ከመገናኘት ጋር አይደለም ደስታቸውን ያያያዙት። ማንነታቸው ተደሳች ማንነት ያላቸው ሰዎች አሉ። ግራ የሚያጋቡሽ፣ የደስታቸውን ምክንያት የማይገባሽ፣ እንዴ ምን ሆኖ ነው እንዴ የቤት ኪራይ መክፈል አቅቶት ነገ ውጣ ተብሎ ማታ ሊስቅ ይችላል። በቃ ይሄ ማንነታቸው፣ እነዚህን ማወቅ ያስፈልጋል። ከዛ ስድስተኛው በፈጣሪ የሚደሰት ማንነት ያላቸው ደግሞ አሉ። ይሄ ማንነት ደግሞ ከራሳቸው ጋር የተያዘ ሳይሆን ከፈጣሪ ጋር የተያዘ፣ በለስ ቢያፈራም ባያፈራም፣ ላሞች በጋጡ ቢገኙ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። እነሱ እግዚአብሔር በዙፋኑ ላይ እስካለ ደስ የሚላቸው ናቸው። እግዚአብሔር በቂ ነው ይሉሻል። የሆነ ነገር ጎሏቸውም እግዚአብሔር አለ በዙፋኑ ይሉሻል። በቃ እግዚአብሔር ብቻ አይጉደልበት። እነሱ ሲጎልባቸው አይደለም የሚከፋቸው፣ የማይጎልበት አለኝ እሱ አለኝ። አሁን ምን አለኝ ሳይሆን ማን አለኝ ላይ ያተኮሩ ናቸው። እግዚአብሔር አለኝ ብለው በእግዚአብሔር በፈጣሪ በየእምነታቸው በፈጣሪ ማንነት ብቻ የሚደሰቱ ሰዎች ናቸው። የመጨረሻዎቹ ንጹህ ማንነት ወይም the pure self ያላቸው ናቸው። እነዚህ በጣም የተለዩ ናቸው። እነዚህን አሁን ላላብራራ ወይስ ላብራራ?
አብራራ።
The pure self በጣም ከፍ ያሉ ናቸው። እነዚህ by the way እነዚህ ሰዎች ክፉ መልካምም አያውቁም። ከዚህ በላይ ናቸው። በጣም ትንሽ ለማብራራት ሁሉ የሚያስቸግር ማንነት ነው። እነዚህ ሰዎች በክፉ ክፉንም ወደ መልካም የመቀየር ጥረት አያደርጉም። መልካም ነገርም ከነሱ በታች ነው። ከዛ አልፈው የሄዱ እንግዲህ አሁን በ self actualization እንደሚባለው ማለት ነው፣ ህይወትን የሚረዱበት ሌላ dimension ያላቸው ሰዎች ናቸው። ከማግኘት ከማጣት ጋር ያልተያያዙ። አሁን ለምሳሌ አለኝ እኮ ባቲ የለኝም አቲ። አሁን እኮ አለኝ ያልሽ ቀን ነው ጉድ የሆንሽው። ለምን የለኝም ለማለት የተመቻቸሽው ያን ቀን ነው አይደል? መኪና አለኝ ባቲ መኪናሽ የተገለበጠ ቀን ወይኔ አትይም ነው። ስለዚህ አለኝም አይሉ፣ ስለዚህ የለኝም አይሉ፣ ለአለኝም ለየለኝምም የሌሉ ሰዎች ናቸው እነዚህ the pure self የሚባሉ። Mysticism እንግዲህ እንዲያርጉ እኛም በሰባት ከፋፍለውታል። አሁን የት ጋር እንዳለን እንግዲህ ማሰብ ነው። እኔ የት ጋር ነኝ ያለሁት?
መመርመር ያስፈልጋል።
የቱ ጋር ነኝ? ሶስተኛው ላይ ነኝ? Contented ተጸጻች ማንነት ላይ ነኝ? ተገዢ ማንነት ላይ ነኝ? የነቃ ማንነት ላይ ነኝ? በቃኝ ማንነት ላይ ነኝ? ተደሳች ማንነት ላይ ነኝ? በፈጣሪ የሚደሰት ማንነት ላይ ነኝ ወይስ ሰባተኛው ላይ ነኝ ብሎ ራስን ማየት እና ለማሳደግ ጥረት ማድረግ። ብዙ ጊዜ ነገሮችን መቀየር ነው እንጂ የምንፈልገው እኛ መቀየር አንፈልግም። በእኛ መቀየር ግን የማይቀየር ነገር የለም። እና አንድ ትልቁ ጸሐፊ ዶክተር ማይልስ ሞንሮ ምን ይላል? ሰውን is undiscovered continent፣ ያልተገኘው አህጉር ሰው ነው። ሁሉም አህጉሮች ተገኝተዋል፣ ሰው ግን አልተገኘም ነው። እና እኛ ውስጥ ያለው ለውጥ የሚገርምሽ በጣም ነገሮችን የሚለውጠው የእኛ መለወጥ ነው።
በጣም።
እና ብዙ ጊዜ አሁን ኑሮ ሲወደድ እንዴት ኑሮን እናቅልለው ነው እንጂ እንዴት እኔ አስተሳሰቤን ልቀይረው። ኑሮን የሚያስወድደው አንዱ by the way የእኛ ማንነት ነው። በውጭ ያለ ነገር የፈለገ ቢሆን የአንቺ ማንነት ነገሩን የምታይበትን angle ይቀይረዋል።
ቁንጅናና ፋሽን፣ የሎሚ የውበት ገጸ በረከቶች። ሎሚ በይዘቱ ቫይታሚን ሲ የያዘ ነው። በተጨማሪም ካልሲየምን፣ ፖታሲየምንና የመሳሰሉትን ያካተተ ነው። ይህ ደግሞ ለቆዳና ለውበት አስፈላጊነቱን ይጨምረዋል። ከነዚህም ጥቅሞቹን ጥቂቶቹን እነሆ። አንደኛ፣ ለብጉር ጥቁር ነጠብጣብን ለማስተካከል። ሎሚ በተፈጥሮ ጸረ ባክቴሪያና ጸረ ፈንገስ በመያዙ ይህን ችግር ለማስተካከል እንዲጠቅም ተደርጓል። አንድ ሎሚ በመቆራረጥ በፊት ቆዳችን ላይ ማዳረስ፣ ከማር ጋር በመደባለቅ ፊትን ማሳጅ ያድርጉ። ማዳረስ ከዛም ከ10 እስከ 15 ደቂቃ አቆይቶ ቀዝቀዝ ባለ ውሃ መታጠብ። የፊት ቆዳ የፈካ እንዲሆን፣ ፊት ላይ የሚከሰቱ የተለያዩ የምት ወይም የአደጋ ምልክቶችን ማዲያትን፣ ብልዝንና የመሳሰሉትን ለማጥፋት ይረዳል። ሎሚ ውስጡ ባለው citric acid አማካኝነት ቆዳ የጸዳና የፈካ ያደርጋል፣ ምልክቶቹንም ያጠፋል። ሶስተኛው ጥርስን ለማንጻት፣ ሎሚን ከ baking soda ወይም ከመጋገሪያ እርሾ በማዋሃድ በጥርስ ብሩሽ ወይም ለማጽዳት በሚመች ነገር ከ1 እስከ 2 ደቂቃ ጥርስን አዳርሶ ማጽዳት፣ ከዛም በውሃ እያደረጉ ማለቃለቅ። አራተኛው የፊትን ወዝ ለማስተካከል የቆዳ አይነታችን ወዛማ ከሆነና መካከለኛ የቆዳ ወዝ እንዲኖር ማድረግ አስፈላጊ ነው። ለዚህ ደግሞ ፍቱን መፍትሄው ሎሚ ነው። ሎሚን በንጹህ ፊታችን ላይ በመቀባት አቆይቶ መታጠብ፣ ወደ መኝታ ከመሄዳችን በፊት መቀባትና ጠዋት ላይ በአግባቡ መታጠብ። አምስተኛው የጸጉርን color ደማቅ ለማድረግ ወይም ወዛማነቱን ለመጠበቅ ጸጉርን ከመታጠባችን በፊት የሎሚውን ውሃ በደንብ አዳርሶ መቀባት ወይም በመታጠቢያችን አደባልቀን ጸጉርን አዳርሶ መቀባት፣ በአግባቡ ማበጠርና ከዛም ከ20 እስከ 30 ደቂቃ ቆይቶ መታጠብ። ይህ ቢያንስ በሳምንት አንዴ ወይም ሁለቴ መጠቀም ጥሩ ለውጥ ለማግኘት ያስችላል። ስድስተኛው ለጥፍር ጥንካሬ፣ በተፈጥሯዊ መንገድ ጥፍርን ለማጠናከር ሎሚን መጠቀም ተመራጭ ነው። የሎሚን ጭማቂ ከወይራ ዘይት ጋር በማደባለቅ ጥፍርን መቀባት ከጥንካሬ ባለፈ ውብ እንዲሆን ይረዳል። ሰባተኛውና የመጨረሻው ለፎሮፎር የሎሚ ጭማቂን ከእርሾ ጋር በማደባለቅ ጭንቅላት ቆዳ ማሳጅ እያደረጉ መቀባት። ይህን ሁሌም ከመታጠባችን በፊት መተግበር ለውጡ ጥሩ እንዲሆን ይረዳናል። እስከ ዳር አዲስ ቁንጅናና ፋሽን አበቃ። ምንጭ ዶክተር አለ።